ናቸው። ዛሬ ምሳ የሚጋብዘን ሰው በሀሳብ አይደለም፣ በ positive affirmation አይደለም፣ በቁስ እንጀራውን በእንጀራ መልክ ይሄ እየነካ ናኝከ ነው የሚገባው አለ አይደል? አሁን affirmation ያወቀ ሰው እኮ መከራ ነው። Affirmation ማለት deformation እኮ አይደለም። Affirmation ማለት በጭንቅላቴ ውስጥ ነኝ የሚል እምነት ደጋግሞ በመናገር ማስገባት ነው። እሱን ደግሞ ወደ ኪስ ድረስ ማስገባት ያስፈልጋል። ብዙዎቻችን አንገት ጠባብ ስለሆነ ነው መሰለኝ እዚህ ጋር ገብተን አላልፍ ብሏል። እዚህ መድረስ አለብን። እሺ፣ በገንዘብ አሁን ላይ ባለጸጋ ሆናችሁ ምሳ ሰዓት ላይ እዚህ ቤት ያለን ሰው ምሳ ልጋብዝ ብላችሁ ቢያምራችሁ አሁን አላማረኝም እንጂ እንዳትሉ አምሮናል። እኛ ልትጋብዙን የምትችሉ ሰዎች በዚህ አጋጣሚ ጥሩ ነው ምሳ አንድ የለም። ሌላ ጉዳይ ስላለብኝ ነው እንጂ ካላችሁ ጭንቅላታችሁ አይደል፣ በቃ የለም፣ አሁን ላይ የለም ባለጸጋ። አንድ አዳራሽ ሙሉ ሰው ምሳ መጋበዝ የሚችል ሰው ደስ ይላል። እድሜያችን ቢደመር ስንት ነው? አይደል? አንድ 10,000 ዓመት ነው አይደል የኖርነው? ተደማምሮ 10,000 ዓመት ለአንድ ምሳ የሚሆን የለም። ስለዚህ መጀመሪያ ድሃ ክፋቱ ድህነቱ ነው ሲባል ማንን ነው የሚመለከተው? እኔን። እኔ አሁን የማስተምራችሁ senior ድሃ ስለሆንኩ junior ኦቹን ከፍ ለማድረግ ነው የማስተምረው ማለት ነው። እንደሱ እንድታዩ ትፈልጋለሁ። ስለዚህ የሰማዩንም የምድሩንም ለማመቻቸት በምድርንም ላይ እንድንፈጋ አልመጣንም። ብላ ትጋ ስጋ ጥረህ ግረህ ብላ የሚለው ዘፈን አለ አይደል? አዳምጣችሁታል? ለራሳችን already ይዘነዋል። እንኳን ዘፍነውበት በቃ ሰው ደግሞ ይበልጥ ይገባዋል በዘፈን ሲሆን። ስለዚህ ባለጸጋ ሆነን እንድንኖር፣ በምድር ላይ በምቾት እንድንኖር፣ በፈጣሪ አምሳያ ሆነን እንድንኖር፣ በሰማይ ላይ ያለውን ህይወት በገባን መልኩ አመቻችተን እንድንሄድ፣ እዚህ እያለን ነው መሰለኝ አይደል? Probation period ላይ ነው፣ tick tick አድርገን እንድንሄድ። ስለዚህ እንዲመቸን ነው በሁለቱም። የኔ መርህ እሱ ነው። አይ በምድር ከተመቸኝ እዛ አይመቸኝም የሚል እምነት ያላችሁ አይስማማም ከሱ። እዚህ ያልተመቸን ደግሞ እዛ ይመቸናል የምትሉ ሞክሩት። ግልጽ ነው። አንዳንድ ሰው እንትን ይላል። አንድ ጊዜ የሆነ ቀልድ ሰማሁና ምንድን ነው፣ ሞተው ሰፈር ውስጥ ያሉ ሰዎች ሞተው ለ vacation መጡ። አንዳንድ ቀን ተሰጥቷቸው እና ተራ በተራ ነው የሚመጡት እና እትዬ እንትና መጡ። ከዛ ሁሉም ሰው የሰፈር ሰው ተሰብስቦ ጥያቄ ይጠይቃል። እትዬ እንትናስ እንዴት ናቸው? አቶ እንትናስ እንዴት ናቸው? ምናምን ይባላል እና እዛ እንዴት ነው የምትኖሩት ሲባል አይ እዚህ ከቤተሰባችን አንድ ሰው ኃጢአት ሲሰራ እዛ አንድ ጊዜ እንገለበጣለን። ከዛ የተለያየ ጥያቄ ተጠይቆ ታዲያ እትዬ እንትና እንዴት ሆኑ እዛ ሲባል እሳቸውማ ቬንቲሌተራችን ናቸው። ምን ማለት ነው? በጣም የሚስቁት ያውቃሉ ማንን ቬንቲሌተር እያደረጉ እንደሆነ። ራስን መምራት ወዴት የሚለው ወሳኝ ስለሆነ ዝም ብሎ አይመራም። ወዴት? ስለዚህ መድረሻው ሊስማማን ይገባል። በአካልም በመንፈስም ወደ ተሻለ ቦታ በሚል እንያዘው፣ ያግባባናል። በአካልም የተሻለ የሚለው ውስጥ እናንተ አስገቡበት specific፣ ምክንያቱም የተለያየ አስተሳሰብ ልዩነት ሊኖር ስለሚችል ያ መልካም ወደምትሉት በአካልም በመንፈስም ራስን መምራት መቻል ለስኬት ቁልፍ ነው። ወደ መሬት እንውረድና መሬት ያለውን እንይ። አሁን ለስኬት፣ ስኬት ማለት ፈልጎ ማግኘት። ስኬት 32 ኢንች ቲቪ ከሆነ ፈልጎ ማግኘት፣ ከፈለኩኝ ሳገኘው ደስ ይለኛል፣ ተሳካልኝ ይባላል። እሱ ስኬት ይሆናል ወይ ምናምን አንከራከር። የስኬትን ትርጉም ነው እሺ አሁን የማወራው። ትርጉሙ ምንድን ነው? ፈልጎ ማግኘት። አንድ ሰው ተሳካለት ይባላል። ጥሩ ሊሆን ይችላል፣ ጥሩ ላይሆን ይችላል። ሰዎች ፈልጎ ያገኛሉ። ለእንትና እስቲ እንዲህ ላድርግና prank ላድርገው ብላችሁ prank አደረጋችሁ። ለእንትና መጥፎ ነው፣ ለእንትና ደግሞ ጥሩ ነው ማለት prank ለአድራጊው ጥሩ ነው፣ ለተደራጊው ላይሆን ይችላል። ስለዚህ ራስን መምራት መቻል ለስኬት ቁልፍ ነው። ስለዚህ ቁልፍ ከሆነ ስኬታማ ለመሆን፣ ውጤታማ ለመሆን፣ ፈልጎ ለማግኘት እኔና እናንተ ራሳችንን መምራት አለብን። ራስን መምራት ለስኬት ቁልፍ ስለሆነ ስለዚህ አንደኛ በህይወታችን ስኬታማ መሆን ከፈለግን ሁለቱንም merge አድርገን physical ም energy ም ላይ ያለውን ህይወትህ መጀመሪያ ምን ይኑረው? አላማ ይኑረው። የት ነው የሚሄደው? ለምንድን ነው የሚሄደው? ደስ ይለኛል ወይ? ሰው ስለሄደ አይደለም።
ብዙ ሰው ስለተቀበለው አይደለም፣ ቤተሰብ ስላለ አይደለም። ነገር ግን እኔ ባደርገው ፈጣሪ የሰራኝ ለዚህ ስለሆነ ሳደርገው፣ ሳገለግለው፣ ስሰጠው ደስ ስለሚለኝ ብለን የያዝነው ዓላማ ያስፈልገናል። እኔ 1998 ዓመተ ምህረት ነው ስለ ዓላማ ስልጠና ባጭሩ የወሰድኩት። ከዛ ጭንቅላቴ ተበጠበጠ። ከዛ በኋላ ዓላማዬን ቁጭ ብዬ ስጽፍ ብዙ ሆኑብኝ። ግጥም በሉት፣ የሙዚቃ መሳሪያ መጫወት በሉት፣ ስዕል መሳል በሉት፣ ድርሰት መድረስ በሉት፣ ከዛ ሰዎችን መርዳት። ሰዎችን መርዳት የሚለው የሆነ ሰው ተቸግሮ ለምሳሌ እያለቀሰ ከሆነ ቁጭ ብሎ ሳዳምጠው እና እንትኑ ሲቀንስ የሆነ ክብደት አለው አይደል? ሰው ሲጨነቅ እሱ ተንፍሶ እፎይ በቃ ስለነገርኩ ደስ አለኝ ሲል ደስ ይለኛል። ስለዚህ በፊስቱላ የተጎዱ ሴቶች ላይ፣ በቅን ቡድን ደግሞ እንደዚሁ ወላጆቻቸው ገቢ ብዙም የሌላቸው ለእነሱ ደግሞ tutorial ማስተማር ላይ እንደዚህ እንደዚህ አይነት ነገር ብቻ መስራት ጀመርን። እሱን ስሰራ በቃ like ሌሊት ተነስቼ ብሄድ ደስ ይለኛል፣ ሳይከፈለኝ ስሄድ ደስ ይለኛል፣ ትራንስፖርት ሳይኖረኝ ሄጄ አገልግዬ ስመጣ ደስ ይለኛል። እና ደስታዬን ስለካው ገንዘብ አይመጥነውም። አንድ ጊዜ አንድ NGO ውስጥ እንደዚህ የተመላለስኩኝ በበጎ አድራጎት serve እያደረኩኝ በቃ እንቅጠርና $300 እንክፈል አሉኝ። የማወራችሁ የዛሬ 16 ዓመት 17 ዓመት ምናምን አካባቢ or ከዛ በፊት። እና እንክፈልህ $300 ስባል ሁለት ምርጫ ነበረኝ። እኔ ያኔ የማደርገው ስለ ዓላማ አውቄ serve ለማድረግ ነው። በወቅቱ የነበረኝ ደሞዝ የቤት ኪራዬን ምግቤን ምናምን አይችልም። በእግሬ ነው እየተቸገርኩ የሚሄደው። ግን በወቅቱ የነበረኝ ምላሽ ለ NGO ምንድን ነበር? ደስታዬን አትውሰዱብኝ ነበር። ገንዘብ አፍጥጦ ሲመጣ አትውሰዱት፣ including መሬት ላይ ይሰማል። መሬት ላይም ቢሆን የወደቀ ስታገኙ ሰፍ ብላችሁ አትውሰዱት። የኔ ላብ አለበት ወይ ባነሳውና ለእኔ ብጠቀምበት የጠፋበት ሰው ምን እያለ እየጸለየ ይሆናል? ይድፋው እያለ ሊሆን ይችላል። ብዙ ሰው ገንዘብን ፊት ለፊት እንደሱ አግኝቶት አይደለም ከሰው ለመውሰድ ራሱ ምን ችግር አለው የሚል ሰው አለ። የመንግስት ነው ምን ችግር አለው ይላል ብዙ ሰው። ከመንግስት ሲወስድ በቃ በስትራቴጂ ማለት ነው። ስትራቴጂ ያልኩት እንጂ corruption ለማለት ነው። Corruption ያልኩት እንጂ ሌባ ለማለት ፈልጌ ነው። እና ከመንግስት ሲሰርቅ it's okay። እንደውም በብዛት አባቶች ናቸው ልጆቹን ሊያሳድጋሉ ቤት ውስጥ corrupted አባቶች ሆነው ምን ችግር አለ? በነፃ ስልጠና እንሰጣለን የተለያየ ቦታ እና በወር ለ3 ቀን ሰዎች ልክ ሰደቃ አስራት በኩራት እንደሚያወጡት ከ30 ቀን ላይ 3 ቀን በነፃ ማገልገል ብለን የተለያዩ የመንግስት ድርጅቶች ምናምን እንደዚህ ስልጠና ሲሉ ሄደን እናሰለጥናለን። አሰልጥነን ክፍለ ሀገር ሊሆን ይችላል፣ በራሳችን ወጪ ሄደን እናሰለጥንና ከዛ ያሰለጠናችሁበትን ፈርሙ ይሉናል። 2 ቀን አሰልጥነን 15 ቀን ለምን እንትኑ አሰራሩ ይሰማል። አሰራሩ ምንድን ነው? አሰራሩ እስቲ ንገረኝ፣ እስቲ ንገረኝ ብዬ ወይ ባለስልጣኖች እንትን ስል ያው ኢትዮጵያ ውስጥ ያለው ሁኔታ የመንግስት ሰራተኛ ደሞዝ እጅግ በጣም ዝቅተኛ ስለሆነ ስለዚህ በስብሰባ እንደዚህ በሚወጡበት ጊዜ አራዝሞ በመፈረም ነው መንግስት የሚከፍለው። ወይኔ ኢትዮጵያ ማለት፣ ኢትዮጵያ ማለት ቀዳዳ ኪስ ያላት ሴትዮ ብር ብትከትም ብትከትም የማይሞላ። እና ብዙ ሆቴሎች ክፍለ ሀገሮች ውስጥ እየሄድን እያረፍን ስልጠና እንሰጣለን እና ሁሉም ሆቴል ሁል ጊዜ ስብሰባ አለ። እና የሁሉም ሆቴሎች፣ በነገራችን ላይ ሆቴል መክፈል ከፈለጋችሁ የመጀመሪያዋ ደንበኛችሁ፣ ትልቋ ደንበኛችሁ ኢትዮጵያ ነች። ግልጽ ነው። በተለያየ መስሪያ ቤት በኩል በጀት ይዛ መጥታ ሰዎች እዛ ይበላሉ፣ ይተኛሉ፣ ይሰበሰባሉ። Tea break አለ፣ lunch break አለ፣ break አለ። እና ከዛ ስራ እንድናድግ ይጠበቃል። እና እኔ ተሰብስቦ ያደገ ሀገር አላውቅም። ስብሰባ አያስፈልግም አይደለም፣ ስልጠና እንደዚህ አያስፈልግም አይደለም። ነገር ግን ውጤት ደግሞ ያስፈልጋል። አሁን የማወራችሁ የእኛ አስተሳሰብ ነው። ማንነታቸውን ያላወቁ ሰዎች ተሰባስበው አገር ቢፈጥሩ በአበል ይበሏታል አገሪቷን። በኋላ አገሪቷን ቢፈልጓት የለችም እና አበሉም አይኖርም፣ ሴትዮዋም አትኖርም። ስለዚህ መንቃት አለብን። መሬት ላይ የወደቀ ገንዘብ፣ እኔ ያደግኩት እንደዛ ነው። ገንዘብ መሬት ላይ የወደቀ ለቤተሰብ ይሰጣል። እስከ ዛሬ የደረሰኝን ምርቃት ሳስበው በሚቀጥለው ራሱ ድጋሚ ሞቼ ስመጣ የሚጠቅመኝ ይመስለኛል።
5 ብር አግኝ፣ 5 ብር hello፣ እኔ 45 ዓመቴ ነው እንግዲህ፣ የዛሬ 40 ዓመት ያገኘሁት 5 ብር፣ ስለዚህ 500,000 ብር እንደማለት ነው። 5 ብር በራችን ላይ አግኝቼ ወስጄ ለአያቴ ሰጥቼ፣ አያቴ ደግሞ የማን የሆነ የወደቀው ይህን እየተቸገሩ ብለው እየፈለገች፣ ከዛ ደግሞ አንድ አሮጊት ጠፍቶባቸው እያለቀሱ መጥተው ተሰጥቶ፣ ከዛ ቤተሰብ ተሰብስቦ እኔ ቆሜ የተመረኩት ምርቃት ይኸው እዚህ ድረስ አቁሞ። በአጭሩ ለመግለጽ ምናልባት 5 ብር በጣም ሁሌ የማገኝ ሰው እንዳይመስላችሁ፣ እኛ ቤት ለስላሳ የሚገዛው በጣም ወሳኝ እንግዳ ከመጣ ነው። ከዛ ተከፍቶ ይሰጠውና እኛ ልጆች እያለን ማየት ብቻ ነው የምንችለው። እና ሰውየው ሰዎቹም አንዴ ነው መሰለኝ የሚጠጡት በህይወታቸው ጭርስ።